እያንዳንዷ የምትኖራት ችግር ለአንተ ከአላህ የተላከች መልእክት እንደሆነች ታውቃለህ? እቺህም መልእክት ምን እንደምትልህ ታውቃለህ? ለአንተ የሚላከውን እያንዳንዱን የአላህ መልእክት ተረዳ። ብዙ ሰዎች ኢላ መን ረሒመ አላህ፣ አላህ ያዘንላቸው ሲቀሩ የአላህ መልእክት አይረዱም። አንዳንዴ አላህ ሱብሓነሁ ወተዓላ ባሪያውን ሲወድ ምን ያደርጋል መሰላችሁ? በዱንያ ላይ የሚፈልገውን ነገር ያጠብበታል። ወደሱ እንዲመለስ፣ እንዲጠጋ፣ ቅርብ እንዲሆን ፈልጎ እንዲህ ያደርግበታል። አንዳንድ ቀልቦች ችግር ላይ ሆነው ወደ አላህ ሱብሓነሁ ወተዓላ አይመለሱም። የአላህ መልእክት አይረዱም። የትዳር መዘግየት ከአላህ የሚመጣ መልእክት ነው። የስራ መዘግየት፣ የስራ ማጣት የአላህ መልእክት ነው። ብር ማጣት የአላህ መልእክት ነው። በባልና በሚስት መካከል ያለ አለመግባባት ከአላህ የሚመጣ መልእክት ነው። ይህም መልእክት ያ ሰው ተረድቶት ወደ አላህ የሚመለስ ከሆነ፣ በአላህ መንገድ ውስጥ የሚሆን ከሆነ፣ ወደ አላህ ቅርብ የሚሆን ከሆነ ምቾቱን፣ ድሎቱን፣ ደስታውን ያገኛል በእዝንላህ፣ በአላህ ፍቃድ። ስለዚህ ካለህበት ችግር ለመውጣት ከፈለክ ወደ አላህ ሱብሓነሁ ወተዓላ ተመለስ፣ ለአላህ ቅርብ ሁን። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።